አንድ ቀን ቅጣት ቀጥቼ እንዲያው አድርገህ እንኳን ታውቃለህ? አንድ ቀን ቅጣት ተቀጥታ። ለነገሩ guys እኔም አልተቀጣሁለትም፣ ተውት።
ቤታዩ አዎ ታመም ያለው አሁን ምንም እንዳትዪ።
አይ እኔም አልተቀጣም። ትዝ እነዚህ ናቸው እኮ comment እየጻፉ ነው አሁን።
እኔ ይኸውልሽ አንድ ነገር ልንገርሽ፣ እዚህ ቤት ያሉ ሰዎች
አንዳትናገር ሰዎች።
አሁን እዛ ሰዎቹ አይደለም 2300 ሰው አለ። አሁን እኔ ከመግባቴ በፊት 1700 ሰው ነበር። 1700 ሰው ውስጥ average ላውጣልሽ።
እሺ ወይ መከራ።
ከ1700 ሰው ውስጥ 1000 ሰው ጥሩ ልብ ያላቸው ሰዎች ናቸው። እግዚአብሔር ነው የምር ግልጽ ስነግርሽ፣ 200 ሰዎቹ የሚጠሉሽ ሰዎች ናቸው።
እሱማ ትክክል ነው።
ልንገርሽ እኔ 500 ሰዎቹ ደግሞ
ዝም ብሎ የሚከተሉ እያዩ
ዝም ብለው የሚከተሉ መና ሆነው ወይ ከኔ ወገን አይሆኑ ወይ ከአንቺ ወገን አይሆኑ ወይ ሲሳቅ ይስቃሉ። አንድ መጥፎ comment ከተጻፈ መጥፎ comment የሚደጋግሙ እንደዛ ናቸው።
እና እንዲያጋጥሞ ከያቅም አንድ ሰው ማለት ነው። ስማ፣ አንድ ሰው ቪዲዮ ሰርተክ አንድ ሰው የመጀመሪያውን comment ከጻፈ ያንን ይዘው የሚደጋግሙ
ሰው እሱን እኮ ነው የምልሽ። አሁን ይኸውልሽ የሚስቀውን emoji ያደርጋል፣ ህዝቤ እንዳለ የሚስቀውን ያደርጋል። በቃ ይኸውልሽ፣ ስለዚህ 40 ጊዜ comment እያነበብሽ አትጃጃይ። Comment ላይ እንደዚህ ብለህ ነው comment ላይ የሚጽፍልሽ።
አንተ ታመሃል ነበር እንዴ?
አሞኛል። አሁንም
ጌታው አባት ታመም እያቃሰጥክ ታወራለህ።
አዎ ለምን መሰለሽ comment ላይ ሁሉም ነገር።
እሺ ናም አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። ሰው ሆኖ መቼስ ማይሰደብ የለም አይደለ? ሰው ሆኖ ሰው ሁላችንም ይደርስብናል። የሚወደናል፣ የሚጠላናል፣ የሚሰደበናል። ተው ዝም ብላችሁ mute አታርጉ። ተው። አየው አይ ነው ቅድም የገባው ልጅ ጥሩ ነው ለእኔ ራሱ። No, no, no፣ የአራዳ ልጅ ነው ያለው። ቆይ ከ mute ላውጣው። ናሆምን እኮ ነው ውድ ያለው መጥፎ ነገር አይደለም። ቆይ ተረጋጋ።
መከሬ።
It's okay። አይ ልጁ ጥሩ ልጅ ነው። ቅድም ገና ስገባ ራሱ መልካም ነገር ነው የጻፈልኝ። አላወቀችም፣ ተሳስታ ነው። It's okay።
ለማንኛውም ቤታዮ እኔ አሁን አንዳንዴ
ይሳደቡ ይሳደቡ ታያቸው ነው የምትለኝ።
ስሚኝ፣ ገና live እንደገባው ክፍት እንዳረኩት live ን ምንም ሳላረገው መጥቶ እናት ምናምን ብሎ ይሰድበኛል። እዲያ
የትኛው ነው የምትለው?
እንደዚህ ነው የምለው። ምን እንደምለው ታውቂያለሽ?
ጥሩ መልካም ነገር ሲጽፍ ነበር። እሺ።
ምን እንደምለው ይመችህ አንተ። እንደውም እኔ ዝም በሉት እላቸዋለሁ። ዝም በሉትና ይማር፣ እኔ ምንም እንደማያደርገኝ ይግባ ውስጥ ተሳድቦ ተሳድቦ ይወጣለት ነው የምላቸው። መፍታም በቃ ይሳደብ፣ ምን አገባኝ እኔ እንዴ። በዚህ ልክማ comment አስጨንቆሽ ባላየላቸው
አስጨንቆኝ አይደለም። እኔ ካየው ማለት ነው ናሆም አንድ ነገር ካየው block ነው የማደርጋቸው። በቃ ምንም ትዕግስት የለኝም። ነው።
ጌታ ነው የምልህ እኮ።
እሺ።
ምንድን ነው? ስለዚህ በቃ ነቃ ደንገጥ በይ እንዴ፣ ፋራቱኝ እግዚአብሔር ነው የምሬን ነው። ዝም ብለሽ comment ላይ ባሉሽ ነገር እንዴ።
አይ ማንበብ እኮ አቁሜያለሁ። እሺ በቃ ከ block ሁሉንም ማወጣቸውና ከዛም እግዚአብሔር ትዕግስቱን ስጠኝ ነው የምለው መጀመሪያ። ውይ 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 ነው ውይ ውይ ባይቆጭ አንገበግባላል። በቃ ጸጥ ነው ማለት። ከዛ ግን በመሀል ላጥ ላጥ አድርገህ ትነግራቸዋለህ ልክ ልካቸውን አለ።
እንደዛ አድርጌ ነው።
እሺ እውነትህን ነው። ግን አሁን አንተ block አታረግም ነው?
አረ በመድኃኒዓለም block አላደርግም ሰው እንዴ።
ተው ግን block ተደረግን ብለው እዚህ ጋር እንዳይመጡ።
ምንድን ነው? ማን ነው block የሚያደርገው? ይኸው ቀብራራው የኔ moderator አለ እዚህ ጋር።
እንዴ አንተ ቀብራራው ነው እንዴ አንቺ ፖፖ ብሎ የሰደበኝ ታዲያ?
አዎ አልሰደበሽም።
ቅድም ቀብራራው የሚባል ጥሩ ነገር
አንቺ ፓፓ ነው ያለኝ፣ እኔ ነው ያለኝ።
እ
አንቺ ፓፓ ነው ያለኝ፣ እኔ ነው ያለኝ።
አዎ እኮ መጥፎ ነገር እኮ አልጻፈም። ይኸው mute አደረጉትኝ።
ፖፖ አይደለም ያለው፣ ፓፓ ነው ያለው።
No ፓፓ እኮ ይኸው ፖፖ አለ ብለው ፖፖ ነው ያለው ይላሉ ያቸው።
ይኸውልሽ
አሁን ቅድም ይኸው ነው ያቸው። እውነትህን እኮ ነው። አንዳንዴ ከደቂቃ በፊት ፖፖ ብሎ ነው የመወት ነው ይላሉ። አሁን ደግሞ
ፓፓ ነው።
እኮ መጥፎ ነገር አልጻፈም። አስታወስኩኝ እኮ ለእኔ ገና ስገባ ጥሩ ነገር ጽፎ pin አድርገውታል። ከዛ እሺ ምናምን ብዬ አወራሁኝ እና አንተን ደግሞ ማለት ነው የአራድዬ ልጅ ሲል አይቻለሁ። ከምን ሲመወት ለመወታች ስል ፖፖ ብሎ ነው አንቺ ፖፖ ብሎሽ ነው።
ኧረ ፓፓ ነው ያለኝ። አዎ ስለዚህ ለማንኛውም ቤታዮ moderator ኦችሽን Moderator ኦች ምናምን ነገር group ፈጥረሽ ምናምን አውሪያቸው።
ርዝቤ ነዋሪዎች ግን እሺ እንዴ አውራቸዋለሁ እኮ አውራቸዋለሁ።
የምሬን ነው። በ group ስልሽ group፣ private group ወይ WhatsApp ወይ ቴሌግራም ላይ ማለት ነው። ምክንያቱም እኔ ያው እንደዛ ነው የማደርገው። የምሬን ነው የምልሽ። በቃ እናወራለን።
ይተዋወቁ ሁሉም እኮ ይተዋወቃሉ እዚህ ውስጥ እንዳለ፣ ግን group ምናምን
ምን ማድረግ እንደሌለ፣ ምክንያቱም moderator by the way ትክክለኛውን ሚና የሚጫወተው live ሽ ላይ moderator ነው። እግዚአብሔርን ነው የምልሽ። ሰው እንኳን support ሲያደርግሽ ምናምን appreciate ያደርጋሉ ምናምን። አሁን የኔ moderator ኦች አንድ ሰው ቤት ሄደው አይሳደቡም፣ አይናገሩም። አንድ ሰው ቤት።
አይ እኔ moderator ኦች
ጌታ ምስክሬ no ይሄዳሉ እያልኩሽ አይደለም። ያንቺ ግን እሱን ነው ማድረግ ያለብሽ።
አይ እያሰብኩት ነው ይላሉ።
በቃ ገባሽ? Moderator በጣም ትልቅ ሚና
ሌላ ቤትም ካየኋቸው moderator ኣቸው ይነሳል። እኔ የተጣላሁበት ቤት ካየኋቸው እዛ moderator ከሆኑ እኔ ያነሳለሁ።
ስለዚህ ዋናው ነገር ምንድን ነው?
Story ሊያረኩላችሁ በደንብ ይገባችኋል።
ቤታዮ
Story ሊያረኩላችሁ በደንብ ይገባችኋል።
ቤታዮ፣ ዋናው ሀሳቤ ምንም እንደሆነ ታውቂያለሽ? በቃ ጅል አትሁኝ።
እሺ ጅለሽ እያልክ
ጅል መሆን ማለት ምን ማለት ነው? በትንሽ በትልቁ አትበሳጭ። እዚህ comment ላይ በሚሉሽ ነገር ከሰው ጋር አትጣይ። ዝም ብለሽ ዝም ብለሽ።
አሁን ይህ ሰውዬ ታሟል ግን ታምናላችሁ?
አዎ።
ምላስ ግን አልታመመም።
የምሬ ነው። ምላሴማ እንዴት ይታመማል? ምላሴማ ብዙ ማውራት ይችላል።
ወይ ይዞ እንዳልልህ እንደሆነ።
እሱ ነው አይሽ።
ማናት እቺ ደግሞ የምትሰጥ ልብ?
ሜሪዬ ነች። በልበ እንዴ ሜሪዬ እኔ እናት thank you so much።
አንድ ቀን እኮ ቤት ስመጣ እንኳን guest ላይ ልብም ሰጠኝ አታውቅም።
ማኔ።
ዲቦራ በዚህ ጎበዝ ናት። ናሁም ሰው guest ላይ ከመጣ ፈጣን ናት።
ምን ለማድረግ?
Guest ከገባ ቶሎ ልብ ምናምን ትሰጣለች። እኔ አላስታውስም።
ምን ይጠቅማል?
እንዴ እንኳን በደህና መጣ ነው። በቃ anyways እስኪ ዛሬ ከ block አውጡ ሌላቸውን ጌታ ሆይ ትዕግስቱ ስጥ።
ዋናው ነገር
ትዕግስት ከሌለኝ ግን አሁንም በ block አንተ በስመ አብ 2 ዓመት የተቦለኩ እኮ አሉ ናሁም 3 ዓመት።
እዚህ ራስሽን build እያረግሽው ሂጂ እንጂ ሁሌ እንትን አትሁኚ። እውነቴን ነው። እግዚአብሔር ሁሌ አጀንዳ ሊኖር አይችልም። ሁሌ ወሬ ሊኖር አይችልም። Game ሽን ተጫወቺ ምናምን በቃ የተለያየ ነገር life ሽ ላይ እያረግሽ በቃ የሆነ ገባሽ እግዚአብሔር የተለየ የተለየ ነገር የተለየ ነገር የተለየ ነገር በቃ ሰው ይወዳል አዲስ ነገር። በጣም ነው ሰው የሚወዱ አዲስ ነገር። እስቲ ሌላ ቤታ እንዴ አሁን ዝም ብለሽ በ comment የምትናደጂ ትዕግስተኛ ካልሆንሽ ምናምን ነገር አይነፋም።
አማራ
ገባሽ? እውነቴን ነው። አለበለዚያ ሰው ይሰለችዋል። By the way
ጥልማ አዎ።
View ሁሌ አይቀጥልም። By the way
እና ፋፋን እየመታክ የምታወራው?
አይ አይደለም፣ እጀቴን biceps ኤን እየመታሁ ነው የማወራው።
እሺ ምክር አገልግሎት ላይ ነን ዛሬ።
አዎ፣ እውነቴን ነው። By the way ከልቤ ነው። By the way ቤታዩ ጌታ ኢየሱስ ምስክሬ ከልቤ ነው። View እንደዚህ አይቀጥልም። View አሁን ታውቂዋለሽ፣ ይታወቅሻል። ከወር በፊት የነበረች view አሁን ያለሽ view አንድ አይደለም። ከዛ ከዛሬ ወር በኋላ ደግሞ የሚኖርሽ view አንድ አይደለም። ሰው አዲስ ነገር ይፈልጋል። ገባሽ? ሁሌ አዲስ ነገር፣ ሁሌ አዲስ ነገር፣ ሁሌ አዲስ ነገር ሰው ይፈልጋል። ሰው ደግሞ የምትይጂው ዝም ብሎ በማውራት ምናምን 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 ብቻ አይደለም።
ይሉኛል።
አሁን እንዳልኩሽ moderator ኦችን ምናምን እንትን ስትያቸው family ዎችን እያበዛሽ ስትመጪ ምናምን በቃ ከተለያዩ ሰዎች ጋር የተለያዩ ግንኙነት ሲኖርሽ፣ አሁን ይሄ እንዳልኩሽ international game ስትጫወቺ ምናምን ገብቶሻል። በትንሽ በትልቁ ምናምን የምትናደጂው ሰውዬ የሆነ ሰዓት ላይ ምንም ሳይመስልሽ ሲቀር ምናምን አይምሰልሽ። ሰው በጣም ደስ እያለው ነው የመጣው። እንደዚህ አይነት ነገር የሚወድሽ የምር የሚወድሽን ሰው ያኔ ነው የምታውቂው። By the way ብትሳደቢማ።
እሱስ አምናለሁ።